ሁላችንም በትምህርተ መስቀልና ማተብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መቅድመ ኩሉ ንሴብሖ ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድመን ለዚች ዕለት ለዚች ሰዓት ያደረሰንን አምላካችን እግዚአብሔርን እናመሰግናለን። የተከበራችሁ የተወደዳችሁ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል እንደየማዕረጋችሁ፣ ዘማሪያን፣ የሰንበት ትምህርት ቤት ወጣቶች፣ የእግዚአብሔር ቤተሰቦች፣ ወንዶቹም ሴቶቹም በልዑል እግዚአብሔር ስም እንደምን አመሻችሁ። ለቸርነቱ ወሰን ለልግስናው መጠን የሌለው የቅዱሳን አባቶቻችን አምላክ የእኛም አባትና አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን ያየንባት የድህነታችን ምክንያት የንጽህናችን መሰረት እመ አምላክ ወላዲተ አምላክ ምስጋና ይድረሳት። እንደየክብራቸው እንደየማዕረጋቸው ለቅዱሳኑ ክብር ምስጋና ይሁን፣ አሜን። እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንማማርበት የመጽሐፍ ቅዱስ ቃል የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 17 ቁጥር 23 ላይ ያለውን ኃይለ ቃል መነሻ በማድረግ ነው። ኃይለ ቃሉ እልመክኑን ይላል። እስኪ ሁላችሁም በሉ እልመክኑን። አይዟችሁ፣ እልመክኑን። እልመክኑን ማለት የግሪክ ቃል ነው። የማይታወቅ አምላክ ማለት ነው። በዚህ ኃይለ ቃል ስለ ሁለት ነገር እንማማራለን። አንዱ የታሪኩ ባለቤት የሆነው ቅዱስ ዲዮናስዮስ ዛሬ እረፍቱ ነው። የሐዋርያው የቅዱስ ጳውሎስ ደቀ መዝሙር ሐዋርያው ቅዱስ ጳውሎስ ይህንን ታላቅ አባት በአቴና ሀገር ኤጲስቆጶስ አድርጎ ሹሞታልና ዛሬ በሰማዕትነት ያረፈበት ቀን ነው። ሁለተኛው የማይታወቅ አምላክ በሚል የምንማማረው ትውልዱ፣ ዓለም፣ የሰው ልጅ በአጠቃላይ እግዚአብሔርን ያወቀበት፣ ያመነበት፣ የተረዳበት ጊዜ አይደለም። እግዚአብሔርን እናውቃለን የምንለው ሁሉ በተሳሳተ መልኩ ነው እግዚአብሔርን የምናውቀው፣ በትክክለኛው አይደለም። እና በዚህ ኃይለ ቃል እንማማራለን። የተሰወረውን ገልጦ የረቀቀውን አጉልቶ ምስጢርን ከሕዝበ ልቦና አዋህዶ ለንስሐና ለፍሬ ለክብር የሚያበቃ የቃሉ ባለቤት የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ በምንሰማው ቃል እንድንባረክ እንድንለወጥ ይርዳን። የማይታወቅ አምላክ። ይሄ ታሪክ በግሪክ ሀገር በአቴንስ ከተማ የተፈጸመ ነው። ዲዮናስዮስ የተባለው አባት ታላቅ ፈላስፋ፣ የፈላስፎች አባት ነው። የግሪክ ሰዎች የሚታወቁት በፍልስፍና ነው። በሳይንሱም ዓለም እነ አርስቶትል፣ እነ ሶቅራጥስ፣ እነ ፕሉቶ እስካሁን ድረስ ፍልስፍና በተነሳበት ቦታ ሁሉ ስለ እነሱ ሳይነገር እነሱ ያስተማሩት ትምህርት የማይሰጥበት የለም። ከነዚህ ቀድሞ የነበረ ዲዮናስዮስ የፈላስፎች አባት በመባል ይታወቃል። ከዕለታት አንድ ቀን መጡ። ያልገባቸውን ያልተረዳቸውን ሊጠይቁት። በዛች ዕለት ግን በዛች ቀን እግዚአብሔር አምላክ ፀሐይ ሲጨልም መሬት ሲንቀጠቀጥ ሁሉም ተመለከቱ፣ እጅግ በጣም ደነገጡ። እነዛ ፈላስፎች ዲዮናስዮስን አንድ ነገር ጠየቁት። ስለምን ፀሐይ ጨለቀች? ስለምን ፀሐይ ጨለመች? ስለምን የምድር መናወጥ ሆነ? ጨረቃ ስለምን ደም ለበሰች? ይሄ ምስጢር ምንድን ነው ብለው ጠየቁት። ዲዮናስዮስም ፀሐይና ጨረቃ ከዋክብትን መረመረ፣ ምንም ነገር አላገኘባቸውም። ባህሩንና በባህሩ ያለውን ጥልቁንም መረመረ፣ ምንም ነገር ማግኘት አልቻለም። ወዲያውኑ ከፀሐይ ከጨረቃ ከከዋክብት ምንም ነገር ሊያገኝ ስላልቻለ ብዙ የፍልስፍና መጽሐፎች ነበሩትና ከነዛ መካከል አርስጣጣላ የሚባለውን መጽሐፍ ያነብ ዘንድ ወደ መጽሐፍ ሄደ። በመጽሐፉ የተጻፈውን በሚያነብበት ጊዜ እጅግ የሚደንቅ ቃል አገኘ። ቃሉ ስለተደረገው ነገር መጽሐፉ እንዲህ ይላል። እልመክኑን የሚል ቃል አገኘ። እልመክኑን የሚለው ቃል ሲተረጎም የማይታወቅ አምላክ ከሰማየ ሰማያት ወረደ፣ ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ግን አላወቁትም፣ ገረፉት፣ ሰቀሉት፣ ገደሉት የሚለውን ነገር አነበበ። ያን ጊዜ በሰዎች ዘንድ የተከበረው ይሄ ታላቁ ፈላስፋ ልብሱን ቀዶ በዙሪያው ያሉት ፈላስፎች እስኪደመሙ እስከሚደነቁ ድረስ በምድር ላይ አለቀሰ ይላል ቅዱስ ዮሐንስ አፈወርቅ ታላቁ ሊቅ በቅዳሴው ላይ ብክይዎ ወላእዎ እለ ታፈቅርዎ፣ የምትወዱት አዳኝነቱ፣ አምላክነቱ፣ ከሃሊነቱ የገባችሁ ፍቅሩ የተረዳችሁ ሕይወቱ በሕይወታችሁ ያለ ብክይዎ ወላእዎ እለ ታፈቅርዎ፣ የምትወዱት አልቅሱለት አለ። ይሄ ዲዮናስዮስ ፍቅሩ ስለገባው የተደረገለት ነገር ስለተረዳው አምላክ ሰው የመሆኑ ምስጢር ስለተገለጸለት ልብሱን ቀዶ በምድር ላይ ወድቆ አለቀሰ ይላል። ይሄ ለቅሶ እንደ ንስሐ ሆኖ ተቆጠረለት። ቅዱስ ዮሐንስ ወንጌላዊ ቁጥረ ገጽ የሚባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሰቀል በመስቀሉ ስር ከእናቱ ከድንግል ማርያም ጋር የነበረው ያ ታላቁ ሐዋርያ ጌታ ከሁሉ አብልጦ ይወደው የነበረው ደቀ መዝሙር 70 ዘመን ፊቱ እንደጠቆረ ዓይኖቹ እንባ እያወረዱ ነገረ መስቀሉን እያሰበ እያለቀሰ ነው የኖረው። በአንጻረ መስቀል ቆሞ ዮሐንስ በከየ። በመስቀሉ ፊት እንደቆመ ሆኖ ዮሐንስ ወዮልኝ፣ ወዮታ አለብኝ፣ በደል የሌለበት ኃጢአት የማይስማማው እርሱ ስለ ሰው ፍቅር እንዲህ አይነት መከራ ተቀበለ፣ ስለ እኔ ተገረፈ፣ ስለ እኔ ተሰደደ፣ ስለ እኔ ተራቆተ፣ ስለ እኔ ተራበ፣ ስለ እኔ ተጠማ፣ ስለ እኔ ተቸነከረ፣ ስለ እኔ ነፍሱን በፈቃዱ ከስጋው ለይቶ ወደ መቃብር ወረደ እያለ ያለቅስ ነበረ። የሚገርመው ነገር በዚህ በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ ይሄ ቃል ተጽፎ እናገኛለን። እመቤታችን እናታችን ቅድስት ድንግል ማርያምንም በሉቃስ ወንጌል ምዕራፍ 2 ቁጥር 35 ላይ ወለኪሰ ይበውእ ውስተ ልብኪ ኩናት፣ ባንቺ በልብሽ ውስጥ አላት አረጋዊው ስምዖን እግዚአብሔርን መድኃኒታችን ኢየሱስ ክርስቶስን በመቅደስ አግኝቶ ካቀፈው በኋላ ዓይኖቼ ማዳንን አይተዋልና ይበቃኛል ካለ በኋላ ወደፊት ስለሚሆነው ነገር ሲናገር ወለኪሰ ይበውእ ውስተ ልብኪ ኩናት፣ ባንቺ ግን በልብሽ ሰይፍ ያልፋል፣ መራራ ሐዘን በልብሽ ይሆናል። ልጅሽ በወዳጆቹ ሲገረፍ ሲሰቀል ታያለሽ፣ ትመለከቻለሽ። ሊያድናቸው ቢመጣ አሳልፈው ሲሰቅሉት ታያለሽ ብሎ በልብሽ ሰይፍ ያልፋል፣ በነፍስሽ ሰይፍ ያልፋል፣ በሕይወትሽ መከራ ይበዛብሻል ብሎ ለእመቤታችን ለድንግል ማርያም ትንቢት ተናግሯል። ስለ ጌታ መሰደድ፣ ስለ ጌታ መሰቀል፣ ስለ ጌታ መራብና መጠማት፣ መሞት ተገልጾለት ይህንን ብሎ ተናግሯል። ዲዮናስዮስ ይሄ ተገልጾለት ነው እንግዲህ በዕለተ ዓርብ፣ ዕለቱ ዕለተ ዓርብ ቀኑ ከቀኑ 6 ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ በመልዕልተ መስቀል ለቤዛ ዓለም ሲሰቀል ፀሐይ ጸልመ ወወርኅ ደመ ኮነ፣ ፀሐይ ጨለመ፣ ጨረቃና ከዋክብት ደም ለበሱ የሚለው ተገለጸለትና ያኔ እርሱ በመጽሐፍ ሲያነብ እውነት እንደሆነ አምኖ ዛሬ በመጽሐፍ የተጻፈውን በፊት ለፊት መምህራን ቆመው እየተናገሩ እየመሰከሩ የተደረገላቸው ሰዎች ቆመው፣ የተገለጸላቸው ሰዎች ቆመው፣ ከመምህራን እግር ስር ቁጭ ብለው የተማሩ ሰዎች እያስተማሩ ትውልዱ ለማመን እግዚአብሔርን ለማወቅ ራሱን ለእግዚአብሔር ለማስገዛት ተቸግሯል። ዲዮናስዮስ ግን ወደ ውስጥ ገባ ብሎ አንድ መጽሐፍ አገኘ። ያን መጽሐፍ ገልጦ ሲያነበው የማይታወቅ አምላክ ወደ ገዛ ወገኖቹ በፍቅር መጣ። እነሱ ግን በአመፃ ገደሉት። ፍቅር ሰሐቦ ለወልድ ኃያል መንበሩ ወአብጽሖ እስከ ለሞት። ፍቅር ኃያል ወልድን ከሰማየ ሰማያት ስቦ አመጣው አለ። ለሞት አመጣው። ፍቅር ለሞት አበቃው። ኦ ፍቅር ዘመጠነዝ አፍቅሮ ሰብእ፣ ለሞት ራሱን ስለ ሰው ልጆች የሰጠ ምን አይነት ፍቅር ነው ብሎ ሊቁ እንዳደነቀው እና እልመክኑን የማይታወቅ አምላክ፣ እኛ የማናውቀው ግን ያለ፣ እኛ የማንረዳው ግን የእውነት አምላክ። ዲዮናስዮስ ይህንን ሲረዳ ልብሱን ቀዶ ወደቀ ይላል። ቅዱስ ጳውሎስ የገላትያ ሰዎችን ሲወቅሳቸው በምዕራፍ 5 ቁጥር 1 ላይ እናንተ የገላትያ ሰዎች አላቸው፣ ኢየሱስ ክርስቶስ በፊታችሁ እንደተሰቀለ ሆኖ ተስሎ ነበር። ነገር ግን አለ ይህንን እንዳታስተውሉ አዚም ያደረገባችሁ ማን ነው? አዚም የምናውቀውን እንዳናውቅ ያደርጋል። አዚም የሚያድነውን እንደማያድን አድርገን እንድናስብ ያደርጋል። አሁን ታላቅ አዚም በኢትዮጵያ ላይ በትውልዱ ላይ አለ። እውነት እልመክኑን ቢባል ዛሬ ነው የሚያምረው። የማይታወቅ አምላክ ያለ የነበረ የሚኖር ነገር ግን በእኛ ሕይወት ውስጥ የሌለ፣ በእኛ ሕሊና ውስጥ የሌለ፣ በእኛ ልብ ውስጥ የሌለ፣ እኛ አምነነው ልንድንበት ያልቻልንበት ግን እውነተኛ አዳኝ እግዚአብሔር አዚሙን ያንሳልን። ዲዮናስዮስ ከተማረው ፍልስፍና፣ ሰዎች ከሚያከብሩበት ያ የግሪክ ታላቅ ዕውቀት ተብሎ ከሚነገረው ይልቅ በአንድ ቀን በመጽሐፍ ውስጥ ያነበበው ጠቀመው። የመዳን ቀን አንድ ቀን ነው። አያችሁ፣ ወደ ቤተ እግዚአብሔር ሁልጊዜ እንመላለስ። ምክንያቱም መዳን አንድ ቀን ነው። መዳን ወደኛ አንድ ቀን ትመጣለች። ያቺ መዳን ወደኛ ሳትደርስ የመዳን ቀን ለኛ ሳይሆን እኛ ከቤተ ክርስቲያን ብንቀር የሚቀርብን መዳን ነው። ምንድን ነው የሚቀርብን? መዳን ነው የሚቀርብን። እኛ አይደለንም ቤተ ክርስቲያንን የምንቀርባት፣ መዳን ከኛ ይርቃል። እግዚአብሔር እግሮቻችን ወደ ቤቱ እንዲፋጠኑ በድካማችን ያግዘን። እልመክኑን የማይታወቅ አምላክ። ከዚህ በኋላ ዲዮናስዮስ በስሩ ለተሰበሰቡት ሁሉ ልብሱን ሲቀድ፣ እንባውን ሲያፈስ፣ ራሱን ሲያዋርድ የተመለከቱት እነዛ ምንድን ነው ብለው ጠየቁት። የሆነውን ሁሉ ነገራቸው። ከነሱ ውስጥ አንዱ ለሆነው ደቀ መዝሙሩ ይሄንን ቀን ሰዓቱንም ወሩንም ዓመቱንም ጻፈዋል። ለምን? በቃል ያለ ይረሳል፣ በጽሑፍ ያለ ይወሳል። ዛሬ እኛ እኮ አገልግሎታችን በጥቂቶች ዘንድ ብቻ ፍሬያማ የሆነው ለምን ይመስላችኋል? ይህን ያህል ታላቅ ጉባኤ ተዘጋጅቶ ልንማር ተብሎ እንመጣና ፊልም እንደሚያይ ሰው አፍጥጠን እኛ እናንተን ስናይ እናንተ እኛን ስታዩ ታመሻላችሁ። ከዚህ ስትወጡ ርዕሱ እንኳ የለም። የሚጽፉ ጥቂት ሰዎች ግን ነገ ከነገ ወዲያ ሕሊናቸው ጥያቄ ሲፈጥር የጻፉትን አውጥተው አንብበው መምህራን ጋር እስከሚደርሱ ድረስ ከጥርጥር በዛ ይድናሉ። ለዚህ ነው ዲዮናስዮስ ያን የጻፈውን ሄዶ አንብቦ ስለዳነ ይሄንን መልሰህ ቀኑን ጻፈዋል። ኦሪት ዘጸአት ምዕራፍ 13 ቁጥር 3 ላይ ሊቀ ነቢያት ሙሴ እንዲህ አለ፣ ከባርነት ቤት ከግብፅ የወጣችሁበትን ይህንን ቀን አስቡ፣ እግዚአብሔር ከዚህ ቦታ በብርቱ እጅ አውጥቷችኋልና አለ። በቃ ከባርነት የወጣችሁበትን ይህንን ቀን አስቧል። ለዚህ ዲዮናስዮስ ለደቀ መዝሙሩ ጻፍ አለው፣ ጻፍ አለው። ደቀ መዝሙሩ ያንን ኡሲፎሲን ይባላል። የግሪክ ስም ስለሆነ ነው። ኡሲፎሲን ይባላል። ጠርቶ ጻፍ አለው። ጻፈ። ከ14 ዓመት በኋላ ዲዮናስዮስ ይሄንን ጻፍ ካለ በኋላ በሀገሩ ላይ ተሰሚነት ስላለው ጣዖት በሚመለክበት በየአምልኮቱ ቦታ ሁሉ በዛ በቤቱ ላይ እልመክኑን ብላችሁ ጻፉና ለጥፉ አላቸው። እልመክኑን እያሉ ጽፈው በአምልኮ ቤታቸው ላይ ለጠፉ። ትርጉሙ ምንድን ነው ብለው አልጠየቁም፣ አያውቁትም። ከ14 ዓመት በኋላ ቅዱስ ጳውሎስ ወደ አቴንስ ወንጌልን ሊያስተምር መጣ። ወደ አቴንስ ከተማ ሲገባ በየቤቱ ላይ እልመክኑን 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 የሚል ተጽፏል። ይሄ የተጻፈው ምንድን ነው ብሎ ጠየቃቸው። ሁሉም አያውቁትም። ቅዱስ ጳውሎስ ምን አላቸው? በዚህ በሐዋርያት ሥራ ምዕራፍ 17 ቁጥር 22 ላይ ጳውሎስም በአርዮስፋጎስ መካከል ቆሞ እንዲህ አለ፣ የአቴና ሰዎች ሆይ እናንተ በሁሉ ነገር አማልክት እጅግ እንደምትፈሩ እመለከታለሁ። የምታመልኩትን እየተመለከትኩ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበት መሠዊያ ደግሞ አግኝቻለሁና፣ እንግዲህ ይህን ሳታውቁ የምታመልኩትን እኔ እነግራችኋለሁ አላቸው። ይህንን ሳታውቁ የምታመልኩትን እኔ እነግራችኋለሁ። የማይታወቅ አምላክ ሳይሆን የሚታወቅ ነው አለ። በነቢያት የተነገረ ነው አለ። በዓለም የተገለጠ ነው አለ። በሐዋርያት የተሰበከ ነው አለ። ዓለምን ያዳነ ነው አለ። ሁሉን ማድረግ የሚችል የሚታየውንና የማይታየውን የፈጠረ ነው። ይሄንን ሳታውቁ የምታመልኩትን እኔ እነግራችኋለሁ አለ። የአቴንስ ሰዎችን ብቻ አይደለም። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 25 ላይ እንዲህ ይላል። ቁጥር 21 ላይ ጥበበኛ የት አለ? ጸሐፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበበኞች ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀችው በስብከት ሞኝነት የሚያምኑትን ሊያድን በጎ ፈቃድ ሆኗልና። ዓለም በጥበቡ እግዚአብሔርን አላወቀው። በስብከት ሞኝነት ዓለምን ያዳነው። ይሄን ካለ በኋላ አይሁድ አለ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ አለ። እስከ ታች ድረስ ወረድ ብለን ብናነበው አይሁድ ምልክትን፣ የግሪክ ሰዎች ጥበብን ይሻሉ። የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ግን ክርስቶስ ነው አላያችሁ። ክብር ምስጋና ለስሙ ይሁን። የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነ ራሱ እግዚአብሔር፣ አብ ውእቱ እግዚአብሔር፣ ወልድ ውእቱ እግዚአብሔር፣ መንፈስ ቅዱስ ውእቱ እግዚአብሔር። የእግዚአብሔር ኃይልና ጥበብ የሆነ ራሱ እግዚአብሔር እርሱ ኢየሱስ ክርስቶስ ነው አለ። በዚህ አልቆመም። በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ አውቀውትስ ቢሆን አለ የክብርን ጌታ ባልሰቀሉት ነበር። አውቀውትስ ቢሆን የማይታወቅ አምላክ፣ ዓለም ያላወቀው አምላክ፣ ከሁሉ የሚበልጥ ግን በሰው ልብ ውስጥ ከሁሉ የሚያንስ። በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 6 ላይ እንዲህ ይላል፣ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አላወቁትም። ላመኑት ለተቀበሉት የልጅነት ስልጣን ሰጣቸው ይላል። እዚህ ውስጥ ስንቶቻችን እናውቃለን አዳኝነቱ አምላክነቱ? ከዚህ ወጣ ብለን እኮ አንድ የሌላ እምነት ተከታይ የመጽሐፍ ቅዱስ ቃል ጠቅሶ ኢየሱስ ክርስቶስ እኮ እንዲህ ነው፣ ኦርቶዶክስ እኮ ክርስቶስን አትሰብክም፣ ወንጌል አታስተምርም፣ የተሳሳተ ትምህርት ነው ሲለን ድንግጥ ብለን የእሱን እውነት አድርገን የምንቀበል ብዙዎች አለ። ግን በዚህ እኮ ቤት ብዙ ዘመን ተቀምጠናል። የማይታወቅ አምላክ እያመለክን በእኛ ዘንድ በዓለም የተገለጠ በእኛ ዘንድ ግን ያልተገለጠ ሆኖ የተከደነ ሆኖ ለዚህ እግዚአብሔር አምላክ ውሳጣዊ ልቦናችንን አብርቶ ሰማያዊ ምስጢርን እንድናውቅ ይርዳል። ከዚህ በኋላ ቅዱስ ጳውሎስ አስተማራቸው። ይሄ እልመክኑን የማይታወቅ አምላክ ብላችሁ የጻፋችሁ የማይታወቀው በእናንተ ዘንድ ነው። እርሱ ግን የሚታወቅ ነው። ዓለምን የፈጠረ፣ በዓለም ያለውን የፈጠረ፣ እኛን ሁሉ የፈጠረ፣ ዓለምን የሚመግብ፣ ዓለምን ያዳነ ነው። ዘቦቱ ኩሉ ኮነ ወዘእንበሌሁ አልቦ ዘኮነ፣ ሁሉ በእርሱ ሆነ፣ አንዳች ያለ እርሱ የሆነ ምንም ነገር የለም ብሎ ሲያስተምራቸው በጸጋ እግዚአብሔር በእውቀት እንደ ግሪክ ሰዎች እግዚአብሔር፣ በጥበበ እግዚአብሔር፣ በመንፈሰ እግዚአብሔር ነበረና የሚናገረው ልባቸው ተነካ ይላል። በዛ በጽርሐ ጽዮን አባቶቻችን መንፈስ ቅዱስን በተቀበሉበት ሰዓት ስኩራነ መንፈስ ምሉአነ ሞገስ ይላቸዋል ሊቁ አባ ጊዮርጊስ ዘጋስጫ በሰዓታቱ ላይ በመንፈሰ እግዚአብሔር የሰከሩ ነበሩ። በወይን ጠጅ መስሏቸው የተሰበሰቡት ሰዎች በሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስን ከተቀበሉ በኋላ ሲናገሩ ሲያስተምሩ በወይን ጠጅ የሰከሩ መስሏቸው እነዚህ ሰዎች ሰክረዋል እንዳንል ገና ጧት ነው ጤነኛ ናቸው እንዳንል እንደ ሰካራም ያደርጋቸዋል ሲሉ ቅዱስ ጳውሎስ በእውነት አልሰከርንም፣ መንፈስ ቅዱስ በእኛ ላይ አድሮ ይናገራቸዋል እንጂ ብሎ እንደተናገረ ስኩራነ መንፈስ ነቢያት ምሉዓነ ሞገስ፣ በመንፈስ የሰከሩ ጸጋ እግዚአብሔርን የተሞሉ። ያን ጊዜ ቅዱስ ጳውሎስ በአንድ ቀን ትምህርቱ 5,000፣ በአንድ ቀን ትምህርቱ 3,000፣ 8,000 ሰው አድኗል። ወንጌል ተምረው ሲጨርሱ እልል ብለው አጨብጭበው ሳይሆን ይበተኑ የነበረው ወደ መምህሩ ቀርበው ምንተ ንግበር በእንተ ኢየሱስ ክርስቶስ፣ ስላስተማርከን፣ ስለነገርከን፣ ስለመከርከን ስለ ኢየሱስ ክርስቶስ ምን እናድርግ ይሉ ነበር። እሱም ንስሐ ግቡ ተጠመቁ ይላቸው ነበር። የተማረ የገባው የተረዳው በመጨረሻ ምን ላድርግ ነው? ዛሬ አጨብጭበን ነው የምንለያየው፣ እንደ ፓርላማ እንደ ስብሰባ እልል ብለን ነው የምንለያየው። ወደ ውስጣችን የሚገባ የለም። ደስታ የሚታየው ፊታችን ላይ እንጂ ልባችን ላይ አይደለም። ሕይወት ያለው በነጠላችን ላይ እንጂ በውስጣችን አይደለም። ስለዚህ በመናፍቃን ፊት ስንቆም ሞገስ የለንም። የምንናገረው ነገር ከውስጣችን ያጥረናል። ተነግሮ የማያልቅ ምስጢር እያለ ለእኛ አንደበት ያጥረናል። ካለመማር ብቻ ሳይሆን ከጸጋው በመራቃችን እግዚአብሔር ጸጋውን ያብዛልን። ቅዱስ ዲዮናስዮስ ደቀ መዛሙርቱ መጡና ዛሬ የቀደሙ አባቶች ሲናገሩ የምንሰማውን ያይደለ አዲስ ትምህርት ግን ደስ የሚል ደስ የሚል ትምህርት የሚያስተምር አንድ ሰው መጥቷል ብለው ነገሩት። አዲስ ትምህርት ግን ደስ የሚል የሚለውጥ። ዲዮናስዮስ ቅዱስ ጳውሎስን አስጠራው። መጣ። አንተ ነህ ስታስተምር የነበርከው አለ። አዎ እኔ ነኝ። ስለምን አስተማርክ አለው። እኔማ እልመክኑን የሚል ጽሑፍ ተጽፎ አየው። ይሄ ጽሑፍ ምንድን ነው አልኳቸው። አናውቀውም አሉ። ሳታውቁ የምታመልኩትን አምላክ አስተምራችኋለሁ አልኳቸው፣ ነገርኳቸዋል። ያኔ ዲዮናስዮስ ከ14 ዓመት በፊት ደቀ መዝሙሩ እንዲጽፍ ያደረገውን ሂድ አምጣ አለው። አመጣ። ለቅዱስ ጳውሎስ ይህንን ቃል እንዲጽፉ ያደረኳቸው እኔ ነኝ። ያደረኩበትን ምክንያት ዕለቱ ዕለተ ዓርብ፣ ቀኑ 6 ሰዓት፣ በዚህ ጊዜ ፀሐይ፣ ጨረቃ ደም ሆኑ፣ ፀሐይ ጨለመ። ይሄ ነገር ምንድን ነው ብዬ መጽሐፍን ስመረምር በመጽሐፍ ላይ ዓለምን የሚያድን ጌታ እንደሞተ በገዛ ወዳጆቹ ሊያድናቸው በመጣው በእነሱ መከራ ተቀብሎ እንደ ዓለምን እንዳዳነ ከመጽሐፍ ተረዳው። ይህንንም ጽፋ አስቀምጥ አልኩት። ጊዜው መቼ ነው አለው። የዛሬ 14 ዓመት። ለስም አጠራራቸው ክብር ይግባቸውና የእኛ አባቶች የዛሬ 100 ዓመት የዛሬ 200 ዓመት ብራና ፍቀው ዓለም ስለ ጽሑፍ ሳያውቅ ዓለም በወረቀት የወረቀት ፋብሪካ፣ የቀለም ፋብሪካ ወይም ኮምፒውተር ማተሚያ ቤት ሳይኖረው የእኛ አባቶች ብራና ፍቀው ብዕር ቀርጸው ቀለም በጥብጠው ብራና ዳምጠው የእግዚአብሔርን ቃል አስቀምጠውልን ዛሬ ምዕራባውያን፣ አውሮፓውያን ዶላር እየከፈሉ የሚመጡት።